ለዛሬ በትኩረት ርዕሰ ጉዳይነት ከያዝናቸው አጀንዳዎች መካከል የመጀመሪያ የሚሆነው በሳምንቱ በተለያዩ የመረጃ ምንጮች ሲሰራጭ የነበረው የምስራቅ ወለጋ የጸጥታ ጉዳይ ነው። እኛም በሳምንቱ ስንነግራችሁ እንደነበረው በምስራቅ ወለጋ ዞን ኪረሙ በተሰኘ ወረዳ ለቀናት የዘለቀ ነው በተባለ ጥቃት የዜጎች ሕይወት አልፏል፣ አካል ጎድሏል፣ ንብረትም ወድሟል። አልፎ ተርፎም ነዋሪዎች ከሞቀ ጎጇቸውም ተፈናቅለዋል። በዛሬው አዲስ ነገር የመጀመሪያ የትኩረት ርዕሰ ጉዳያችንም በአካባቢው ያለው ወቅታዊ ሁኔታ ከምን ደርሷል የሚለውን ጨምሮ በሳምንቱ ከዚሁ ጋር በተያያዘ የወጡ መረጃዎችን ነው የምንመለከተው። ሰላማዊት ሽፈራው እንደሚከተለው አጠናቅረዋለች።
በምስራቅ ወለጋ ዞን የተለያዩ አካባቢዎች በንጹሃን ላይ የተፈጸመ ነው የተባለው ዘር ተኮር ጥቃት ቀጥሎ የዚህ ሳምንትም የመገናኛ ብዙሃን መነጋገሪያ እንደሆነ አለ። በተለይም ከሰሞኑ በዞኑ የኪረሙ ወረዳን ጥቃት በሚመለከት ከመስከረም 30 ቀን 2014 ዓ.ም ጀምሮ ለኢቢኤስ አዲስ ነገር ዝግጅት ክፍል መረጃዎች ይደርሱ የነበረ ሲሆን፣ በኪረሙ ወረዳ በሚገኙ የተለያዩ ቀበሌዎች የሚኖሩ ነዋሪዎች የደህንነት ስጋት እንዳለባቸው ጠቅሰው የድረሱልን ጥሪ ሲያቀርቡልን ሰንብተዋል። እኛም ይህንን የነዋሪዎችን ጥቆማ ለማጣራት ሰኞ ጥቅምት 1 ቀን 2014 ዓመተ ምህረት ወደ ኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሳ መርዳሳ ደውለን በእርግጥም ችግሩ በአካባቢው መኖሩን አረጋግጠውልን ነበር። በወቅቱም ኮሚሽነሩ ችግሩን ለመፍታት የጸጥታ ኃይሎች ጥረት በማድረግ ላይ መሆናቸውንም ገልጸውልናል። ይሁንና በሳምንቱ መጨረሻ ቀናት ማለትም ሐሙስና አርብ ችግሩ እንዳልተፈታ ነው ነዋሪዎቹ ከስፍራው የገለጹልን።
አሁን ይኸው ያለንበት ወቅት በጣም አሳሳቢ ነው። እየተጨናነቅን ያለነው ታፍነን ወዲያም አንሄድም ወዲህ አንሄድም፣ ግማሻችንም እናልቃለን። በቃ እየተጨናነቅን ያለነው ማለት ነው። እስካሁን ድረስ በቃ ምንም ጭራሽ ጊዜ መፍትሄ የለም።
ትላንት ማታ ድረስ ያው ውጊያ ላይ ነበር። ያው ጦርነቱ እንዳለ ነበር የዛኔ ማለት ነው። ያው ትላንት ማታ ድረስ ማለት ነው። ዛሬ እንግዲህ ያው ዛሬ በረድ ብሏል። ያው በሩቁ አልፎ አልፎ ይታያሉ፣ ግን ያው ጦር አልከፈቱም። እንደው እባካችሁ እንደው እኛ የሚሰማን አጣን። ወደ ወረዳ ብንደውልም ምንም ነገር አይሰማም። ከቶም ከወዳ ከጉትን የጸጥታ ኃይል ነበር፣ ከዛ መጣ ይሉናል። ወደ የት እንደሚሄድ አናውቅም። እዚህ እኛ ዘንድ ምንም ደርሶ አያውቅም። በሚዲያ ራሱ ስንሰማ ያው ደርሷል ምናምን እያለ ነው እሱ የሚያስተላልፈው እና ምንም ነገር የለም። ይሄ ውሸት ከእውነት የራቀ ነገር ነው።
ከዚሁ ጉዳይ ጋር ተያይዞ በሳምንቱ ብዙ ሲባል የነበረ ሲሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማና የአማራ ብሔራዊ ንቅናቄ አብንን ጨምሮ የተለያዩ አካላት የኦሮሚያ ክልላዊ መንግስትም ሆነ የፌዴራል መንግስት በአካባቢው ለሚኖሩ ዜጎች ተገቢውን ትኩረት ይስጧቸው ሲሉ መግለጫዎችን ማውጣታቸው ይታወሳል። የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫ በምስራቅ ወለጋ ዞን የኪረሙ ወረዳን ጨምሮ ባለፉት ዓመታት በንጹሃን ላይ የተፈጸመውን ዘር ተኮር ጥቃት እንደሚያወግዝ ያሳወቀ ሲሆን በእነዚህ ተከታታይ ጥቃቶች ቁጥራቸው ቀላል የማይባል ንጹሃን መገደላቸውን፣ በመቶ ሺዎች መፈናቀላቸውንና በርካታ ሀብትና ንብረት መውደሙን አመላክቷል። በእነዚህ አካባቢዎች ጥቃቶቹ ሲፈጸሙ ዜጎች አስቀድመው የደህንነት ስጋታቸውን በተደጋጋሚ እየገለጹ ባለበት ወቅት መሆኑ መንግስት የዜጎችን ደህንነት የማስጠበቅ ተቀዳሚ ተግባሩን ቸል እንዳለው አመላካች ነው ሲልም ፓርቲው ወቅሷል። በተመሳሳይ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲም በምስራቅ ወለጋ ኪረሙ ወረዳ ሀሮ ቀበሌ፣ በሆሮ ጉድሩ ወለጋ ዞንና ሌሎች አካባቢዎች የሚኖሩ ንጹሐን ዜጎች ላይ ማንነታቸውን መሰረት አድርጎ እየተፈጸመ የሚገኘውን ጥቃት ጊዜ እየጠበቀ እያገረሸ አሁንም የዜጎችን ውድ ሕይወት እየቀጠፈ እንደሚገኝ በመግለጫው አስታውቋል። በተደጋጋሚ የሚደርሱትን ጥቃቶች ለማስቆምና አጥፊዎችን ሕግ ፊት አቅርቦ የማያዳግም እርምጃ ለመውሰድ ለምን እንዳልተቻለ የክልሉ መንግስትና የፌዴራል ፖሊስ ኮሚሽን ማብራሪያ እንዲሰጡበትም ኢዜማ ጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ በአካባቢው ለቀናት የዘለቀ ጥቃት መፈጸሙን መረጃ እንደደረሰው በሳምንቱ በወጣው መረጃ ጠቅሶ ማንነትን መሰረት ያደረገ ነው ባለው በዚሁ ጥቃት በሕዝብ ተወካዮች ምክር ቤት በሽብር የተፈረጀው ሸኔ እጅ እንዳለበትም አመላክቷል። መስከረም 26 ቀን 2014 ዓ.ም ደግሞ በአካባቢው የነበረው የኦሮሚያ ልዩ ኃይል በግዳጅ ምክንያት ከአካባቢው በመነሳቱ ከመስከረም 30 ቀን 2014 ዓ.ም ጀምሮ ባሉት ተከታታይ ቀናት የቡድኑ ታጣቂዎች በሀሮ ቀበሌ ተኩስ በመክፈት ሰዎችን መግደላቸውና አካል ማጉደላቸውን እንዲሁም የንብረት ውድመት ማስከተላቸውን ነው ጉባኤው ከደረሱኝ መረጃዎች ተረድቻለሁ ያለው። በተመሳሳይ የኢትዮጵያ ሰብአዊ መብት ኮሚሽንም በምስራቅ ወለጋ ዞን ኪረሙ ወረዳ ተፈጸመ ስለተባለው ጥቃት ይህንን ዘገባ እስካጠናቀርንበት ቀን ድረስ ምንም አይነት መግለጫ ባያወጣም ጉዳዩን ግን በማጣራት እንደሚገኝ ለአዲስ ነገር አሳውቋል። ኮሚሽነር ዶክተር ዳንኤል በቀለ በስፍራው የነበረው የጸጥታ ኃይል ሲነሳ በአካባቢው ስጋት ሊፈጸም እንደሚችል ለሚመለከታቸው አካላት ጥንቃቄ ይደረግ በማለት ተቋማቸው ስጋቱን እንዳሳወቀ ጠቅሰዋል። አክለውም ተቋማቸው ስጋቱን የገለጸለት የኦሮሚያ ፖሊስ ኮሚሽን ወደ ስፍራው የክልሉን የልዩ ኃይል አባላት እያሰማራ መሆኑን፣ ነገር ግን የጸጥታ ስጋት ያለበት አካባቢ በመሆኑ እንደ ልብ ወደ ቦታው የጸጥታ ኃይሎችን ማሰማራት እንዳልተቻለ ምላሽ እንደተሰጣቸው ነው ኮሚሽነር ዶክተር ዳንኤል የሚናገሩት። ከዚሁ ጋር በተያያዘ የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ሰጥቶት በነበረው መግለጫ በኪረሙ ወረዳ ሀሮ ከተማ በሽብር የተፈረጀው ሸኔ ጥቅምት 1ና 2 በንጹሃን ላይ ከፍቷል ባለው ጥቃት በሰው ሕይወትና ንብረት ላይ ጉዳት ማድረሱን አስታውቋል። ቢሮ አክሎም ታጣቂ ቡድኑ በአካባቢው ይንቀሳቀሳል ካለው ሌላው በሽብር የተፈረጀው የህወሓት ቡድን ጋር በመተባበር በሀሮ ከተማ በከፈተው ጥቃት የ15 ሰዎች ሕይወት ሲያልፍ የንብረት ውድመት እንዳደረሰ እንዲሁም 967 አባወራዎችን ከቤት ንብረታቸው እንዳፈናቀለ ተናግሯል። የኢትዮጵያ ዜና አገልግሎት በኦሮሚያ ፖሊስ ኮሚሽን ተሰጥቷል ብሎ ባወጣው ዘገባ ደግሞ በዚህ ጥቃት ከቤት ንብረታቸው የተፈናቀሉት ዜጎች በኪረሙ ከተማ ተጠልለው እንደሚገኙና ተፈናቃዮችን ወደ ነበሩበት አካባቢ ለመመለስ እየተሰራ ነው መባሉን አስነብቧል። የክልሉ መንግስት በሽብር የተፈረጀውን ሸኔ በዘላቂነት ለማጥፋት የተለያዩ ተግባራት እያከናወነ መሆኑንና ለዚህም በምስራቅ ወለጋና ሆሮ ጉድሩ ወለጋ በሚንቀሳቀሰው አሸባሪ ቡድን ላይ ጠንካራ እርምጃ እንደሚወስድ የኦሮሚያ ፖሊስ ኮሚሽን ማስታወቁን የኢዜአ ዘገባ ጨምሮ አስነብቧል። የምስራቅ ወለጋ ዞንም በዚህ መሰሉ የደህንነት ስጋት ውስጥ ሳምንቱን አሳልፏል።